አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወገኖች እንዴት ናችሁ? ሰላም ናችሁ? አለው አልሐምዱሊላህ። መኖር ከተባለ
እንግዲህ እኔ እየቀረጽኩ ያለሁት ሀበይ ወላሂ ወላሂ ነው የምላችሁ ለሸሂድ ነው፣ ለሸሂድ ጉድ ተመልከቱ። እኔ እንግዲህ ብዙዎቻችሁ ታውቃላችሁ ሸዋ የገጠር ዋጋ ነበርኩኝ ማለት ነው። ቤት አልነበርኩም ሲጀመር። ኢጃዛ በመጡበት እንደዚህ አድርገው የገዛሁትን እቃ በሙሉ መጅሊሴን እንዳለ የቤት ቀን አንድ ድስት የላቸውም። ሴት እንኳን በነበሩ አንድ ነገር የላቸውም። ግን ጠቅላላ የቤት ቀን ውልቅልቅ አድርገው ወስደው በዛ ላይ ደግሞ የካሜራ መቀረጫዬን ወላሂ እንዴት እንደሰበሩ ላሳያችሁ። እዩት፣ እዩት። ይረከባል እንዳትሉ፣ ይረከባል አይደለም፣ የሚረከብ ሳይሆን ቅንጥስ ነው ያረጉት። ቅንጥስ ነው ያረጉት። ጉድ ተመልከቱ። በአላህ ይሁንባችሁ።
ሁሉ ነገር አድርገው
እንዲያው ፍረዱኝ፣ ወላሂ የሀገር ሰው ፍረዱኝ፣ ፍረዱኝ፣ ፍረዱኝ ለአላህ ብላችሁ ለማንም ሳትሉ ፍረዱኝ።
አንዳንድ ነገር ነበረ ቤት ውስጥ፣ አብረውኝ የሚኖሩት ናቸው አሳልፈው የሰጡኝ እና ያንን ጸባቸውን ለመበቀል ሲሉ ለትግሬ ወይም ለጁንታ አሳልፈው ሰጡኝ። ለጁንታ አሳልፈው ሰጡኝ። አዎ፣ ቤት ድረስ ጁንታ ይዘው መጡ። እኔም በዛ ሰዓት ቤት አልነበርኩም። ጓደኛዬ ጋር ልክ የ20 ደቂቃ ልዩነት ነው ነፍሴ የተረፈው። ብዙዎቻችሁ ስታውቀውም በሰሞኑ ሸዋ የገጠሬ ዋጋ ነበርኩኝ። ግን እኔ ወደ ቤት እንዳትመለሺ ጁንታ ይዘው መጥተዋል ብላ ያከራየናት ልጅ ደወለችልኝ። ከዛ ስደውልልኝ ወደ ቤት አልተመለስኩም፣ በዛው ቀረሁኝ ማለት ነው። ከዛ ሸዋዬ ቤት ነበርኩኝ። ሸዋዬ ቤት እያለሁኝ እንግዲህ ያው ታሁን ታሁን ትመጣለች እያሉ እየጠበቁ እንደሆነ ስለሰማሁ ወደ ቤት አልሄድኩም። መጨረሻ ላይ እነሱ ሂደዋል ሲባል መጣሁኝ። ስመጣ ግን እቃዬን ሁላ ዘርፈው የልብሴ ላይ ደግሞ ክሎሬክስ ደፍተው ጉድ ጉድ ላሳያችሁ እህቶች ወንድሞቼ ፍረዱኝ። ይህም ለልጄ የገዛሁት ልብስ አልቀራቸው፣ ምንም የቀራቸው ነገር የለም። የዚህ ጋ የምታዩት ብቻ እንዳይመስላችሁ እዚህ ሻንጣ አለ፣ አንድ እዚህ ሻንጣ አለ፣ እዚህ ጋር በርሚል አለ። ሁሉም ክሎሬክስ ተደፍቶበታል። ምንም አይነት ነገር የለም። ምንም አይነት ነገር የለም። ኢትዮጵያ ቤተሰቦቻችን እንደዚህ መሆን ሲገርመን ጭራሽ እኛም እዚህ ሀገር ጭራሽ ሀገሬ ሰው አሳልፎ ይስጠኝ። ገና ዩቱብ ላይ ስለምናገር ብቻ ደካማ ጎኔን ተጠቅመው አሳልፈው ሰጡኝ። ግን ዩቱብ ላይ ስለምናገር ብቻ ደካማ ጎኔን ስለሚያውቁ አሳልፈው ሰጡኝ። ምን ነው እህት ወንድም ቢኖረኝ በስደት ዓለም ብዬ ተመኘሁ። ዛሬ ቀን በሚዲያ ላለማውጣት ብዙ ቀን ቆይቻለሁ። ግን በቃ አልቻልኩም፣ አልቻልኩም፣ በጭራሽ አልቻልኩም። ጉሮሬ እስከ መናገር አቅቶኛል። እዚህ ጋር እዩት የተሰበረውን ዝም ብዬ ለሻሂድ ነው ይዤ የመጣሁት። እዩት፣ በጉሻንጉሽ ከስክሰውታል። የሀገሬ ሰው ለጁንታ አሳልፎ ሰጠኝ። ገና አንዲት ሴት ስለ ወሎ ተናገረች ተብሎ እንዴት አሳልፎ ይሰጣል? ምንስ ስለበደልኩ ምንስ ስላደረግኩ ነው ይሄ የተደረገው? የኢትዮጵያ ሕዝብ ይፍረደኝ፣ ወላሂ የኢትዮጵያ ሕዝብ ይፍረደኝ፣ የኢትዮጵያ ሕዝብ ይፍረደኝ። የመጣውን ነገር ቀበላለሁ እንጂ አበደን ወደኋላ አልልም። ምክንያቱም ተበድያለሁ። እኔ ግን በሚዲያ አላወጣም፣ በቤተሰቦቻቸው ያዝልኝ ብዬው ነበር። እሱ ነው ግን ሊይዝልኝ አልቻለም። ታዲያ ነገስ ብሞት ማነው ተጠያቂ? እነዚህ ሰዎች ተጠያቂ አይደሉም ወይ? ለህዝብ ግልጽ ማድረግ የለብኝም ወይ? ሁሉንም ነገር በቪዲዮ ላይ ተመልከቱት። እኔ ምንም አልልም። አላህ ይፍረደኝ፣ አላህ ይፍረደኝ ሁሉም ነገር በስ እናም አላህ ይፍረደኝ ነው የምለው። ሌላ ምንም አልልም። ግን የኢትዮጵያ ሕዝብ ይፍረደኝ። ለምን ዝም እላለሁ? ሁሉም ነገር እውነት ነው። ውሸት ነው የምትሉት አላችሁ። ወላሂ በህዝብ ፊት እኔ በቁርአን እምላለሁ። በዛ ላይ ደግሞ የተሰራ ሁሉ ቪዲዮውን ይኸው እዚህ ጋር ከጎን በኩል አስቀምጥላችኋለሁ፣ ታወጣላችሁ። ከቤት ውስጥ እቃ ማንኪያ፣ ስኪን አልተውም።
ራሴ ያሟላሁትን እቃ በሙሉ። ነገሩ የተፈጠረው እኔ ወደ ጓደኛዬ ቤት ወጥቼ ነበረ እና እኔ 3 ሰዓት ላይ ወጥቼ እነሱ የገቡት 3:30፣ 3 ከምናምን አካባቢ ልክ በሳውዲ አረቢያ እንግዲህ አቆጣጠር ማለት ነው። ከዛ እንደገቡ በጎን ያለችው አከራይ ያከራየናት አንዱን class አከራይተናት ነበርና ወደ ቤት እንዳትመለሽ ፋፊ ጁንታ ይዘው መጥተዋል አለችኝ። ከዛም እንደዛ ስትለኝ ወደ ቤት አልተመለስኩም። ጓደኛዬ ጋር ሄድኩኝ። ጓደኛዬ ጋር እንዳለሁኝ ሸዋዬም ገጠሪዋ ደግሞ መታ ወሰደችኝና እሷ ጋር ቆየው። ከዛ ሁሉንም ነገር ሸዋዬም ታውቃለች። እዛ ዝም በይ ታያቸው አለችኝ። እሷ ባሌም ታያቸው አለኝ። ዝም አልኩኝ። መጨረሻ ላይ ወደ ቤት ተመለስኩ። ወደ ቤት የተመለስኩበት ስንት ቀኔ ነው? አለንበት ድረስ ሂደን እንገላታለን እያሉ እየፎከሩ የመጀመሪያ የነበርኩት ጓደኛዬ ሶፊያ የምትባል ጋር ነበረ። እሷ ጋር እያለሁኝ ቤትሽ ለምን ታስቀምጫለሽ ሁላ ተብሎ ተደውሎላታል። እዛ ድረስ ሊከተው ሊፈልገው ነበረ። ከዛ ደግሞ ወደ ሸዋዬ ገጠሪዋ ሄድኩኝ። ሸዋዬ ጋር ትንሽ እንደቆየሁኝ መሄዳቸውን ስሰማ ወደ ቤት ተመለስኩ። ወደ ቤት ተመልሼ ቁልፍ ነበረኝና ቤቱን ክፍት ሳረገው ምንም አይነት ነገር የለም። ወላሂ የቀረጽኩትን እንደው እዚህ ጋር ለሻሂድ ታውታላችሁ አስቀምጠዋለሁ፣ እዚህ ጎን ላይ ማለት ነው። ቤት ውስጥ ምንም አይነት ነገር የለም። ካሜራ ማስቀመጫዬን ሁለቱንም ለሁለት ሰብረውታል። እንደምታዩት ተለይ
እንግዲህ ሙከየፉ በዚህም በኩል ያለው የለም። እኔ ወላሂ እየቀረጽኩ ያለሁት ለሸሂድ ነው።
ይሄ ለሸሂድ ነው ይዤ የመጣሁት እንጂ ሊጠቅመኝ አይደለም። በኩሻንኩሽ እሱንም ከግድግዳ ላይ አውርደው ሰብረውታል። እንዲሁም ደግሞ
እዩ ይሄ አሁን ግድግዳው ላይ ነበር የሰቀልኩት። ወላሂ ለአዚም በሳዑዲ 150 ሪያል ገዝቼ ነው የሰቀልኩት። ግን ተመልከቱ እንዴት እንደሰበሩት ማለት ነው። ተመልከቱ። እንደዚህ የምላችሁ
ታዲያ ሁሉ ለምን የክፋት ምን ስለበደልኩ ምን ስላደረኩ ዛሬ ምንም አይደለም። ምን ስለበደልኳቸው ነው ሁሉ በዛት የምመኘው ምነው ታውቃላችሁ? አንዴ እናቴ አባቴ ልጅ እህቴ ወይም ወንድሜ ኑሮኝ እቅፍ አድርጎ የዞሽ እህቴዋ የሚለኝ ሰው እንኳን ከጎኔ በነበር ይህ ሁሉ በደል እየተበደልኩኝ እሱም ዝም በያቸው አለኝ። እኔ ግን ዝም አልልም፣ መቼም ዝም አልልም። ሩሄ የተረፈው ታላ በታይ በጓደኞቼ ነው። አዎ ሩሄ የተረፈው ካላ በታች በጓደኞቼ ነው። ኑሩልኝ። እናንተ ባትኖሩ እዚህ ልብስ ላይ የተደፋው ክሎሬክስ እኔ ላይ ነበር፣ እኔ ሙቼ ነበር። ይሄ የተሰበረው እኔ ላይ ነበር የሚሰበረው። ግን ሁሉም ነገር አልሐምዱሊላህ ለኩል ለአላህ ምስጋና ይገባው። አልሐምዱሊላህ። ተመልከቱት የሰሩትን ሁሉ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ጉድ ተመልከቱ፣ ጉድ ተመልከቱ። የሀገር ሰው ማለት እንደዚህ አይነት ባለጌ ጥፍራም ነው ወይ? እንደዚህ ህዝብ አላስቀምጠው። እኔ ጓደኛ እንግዲህ ሸዋዬ ገጠሪዋ ጋር በነበርኩበት ሰዓት እቃውን ሁሉ አልጋዬን በብር የገዛሁትን ወስደው አዋት የተውት ልብሴን ብቻ ያት ይችን ልብሴን ብቻ ትተው ይኸው ይችን ልብስ ነው ጠቅላላ ሄደዋል። ምንም አይነት እቃ የለም በዚህ ውስጥ። ጉድ ተመልከቱ። ሳላውን ተመልከቱ። ምንም አይነት ነገር የለም። ሳላውን ተመልከቱ። እንግዲህ ለሻሂድ ነው ለሻሂድ። የአገር ሰው ማለት እንደዚህ ባለጌ ነው ወይ? በጣም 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 የሚገርም ነገር። አንድ ነገር የተውት የላቸውም።
በስደት ዓለም እናት የለ አባት የለ እህት የለኝ ወንድም የለኝ ማንም የለኝ። አንድ ባሌ ነው ያለኝ። እሱም ዝም በይ ነው ያለኝ። እሺ ዝም ልበል፣ በሚዲያ አልናገርም። በቤተሰብ ግን ግን
አንድ ነገር ለቤቱ ማለት ነው። አንድ ነገር ጉድ ተመልከቱ። ጉድ ታሪኩን በደንብ የምነግራችሁ ይሆናል።
እኮ ሙቻለሁ የለሁም።
እኔ ግን ቤቱን አሁን እቃዬን ልወስድ ነበር የመጣሁት። እቃውን ግን እኔ ሳላይ ጓደኛዬ ጋር በሄድኩበት ጫጭ ነው ሄደው ነው ያገኘሁት። የማጥባህ እቃ ራሱ አንድ ነገር የተውት የላቸውም። የማጥባህ እቃ ራሱ ማለት ነው። የማጥባህ እቃ ራሱ አንድ ነገር የተውት የላቸውም። ወላሂ ለአዚም አንድ ነገር የተውት የላቸውም። ጉድ ተመልከቱ፣ ጉድ ተመልከቱ። አንድ ነገር የተውት የላቸውም። ሁሉንም ነገር በራሴ ብር ነው የገዛሁት። በራሴ ብር፣ በእነሱ ብር እንኳን አይደለም። አንዳንድ ነገር ብቻ ገዝቼ ስመጣ ለሁለት እናርግ ሲሉኝ እሺ ብዬ ብር ተቀብያቸዋለሁኝ። ሌላው ግን በራሴ ብር፣ አልጋው በራሴ ብር
የሁሉ እያሳሰብን እያስጨንቀን እያለ ለምን የገበሬውን ሕዝብ ትነኩታላችሁ? መፋለም ታለባችሁ። ከአብይ ጋር ተፋለሙ። መፋለም ታለባችሁ። ከሰራዊቱ ጋር ተፋለሙ። ምስኪኑ ሕዝብ አትግደሉት፣ አትዝረፉት፣ አትድፈሩት ብቻ ባልኩት እንደዚህ የተሰራው የኢትዮጵያ ሕዝብ የዓለም ሕዝብ ይፍረደኝ።
የተገዛ በራሴ ብር ተመልከቱ። ሁለት ሙከየፍ 1000 ብር በራሴ ብር የተገዛው ግን ሁሉንም ወስደውታል። ስለዚህ እንተያያለን፣ እንተያያለን።